አዎ ደህና ነኝ። ዛሬ በቃ የትልቅ ጉዳይ ፈልጌ ስለነበረ ያው ላናግርሽ ፈልጌ ነው የኔ ውድ።
ኧረ ኸይር ከሆነ ችግር የለውም።
ኸይር ነው ብቻ እምቢ እንደማትይ ተስፋ አለኝ። ያው ላማክርሽ ነው።
እንዴት እችላለሁ የምችለው ከሆነ።
ትችያለሽ ውዴ።
ኧረ ባልችልም እኔ ለአንቺ እችላለሁኝ። ያኔ መጥፎ ነገር እንደማታመጪ እርግጠኛ ነኝ።
ላማሬ እንግዲህ ያው እስከ ዛሬ ደብቄሽ ነበር። ዛሬ እውነታውን ላወጣው ፈልጌ ነው ማሬ።
እሺ ምንድን ነው?
የሆነ ልጅ በቲክቶክ ታወቄ ነበረ እና በቃ እሱ ጋር እያወራን ቆየን፣ አንድ አመት ሆነን እና አሁን ኒካ እናድርግ እያለኝ ነው። ከዛ እኔም ደግሞ እስኪ ዛሬ ጊዜ ወንዶች አይታመኑም ትንሽ እንቆይ ምናምን ብየው ነበረ። እስካሁን ድረስ ሳየው ምንም ምንም ያን ጥፋት ምናምን የለውም። የራሱ ቤት አለው፣ መኪና አለው። እኔ የምፈልገው ደግሞ ታውቂያለሽ ምርጫ ነው።
የት ሀገር ነው?
አገሩን እንኳ ትጠየዋለሽ። መርሳ ወርጌሳ ምናምን እዛ ነው
የሚኖረው። ወደዛ ነው። ለምን እጠራዋለሁ? ትዳር ከሆነ ወደ ቦረና እንዲያንተጃ ራሴ
ላማር የኔ ቀልድን አይደለም ስልሽ፣ ግን ኮምቦልቻ እንኖራለን ብሎኛል።
ኧረ ሲጀመር መርሳ ሙጫሌም እኮ አሪፍ ሀገር ነው ውድ። ለኛ እኮ ቅርብ ነው። ይሄኛው ሀገር አሁን የጠራሁልሽ ነው እንጂ በጣም ርቁ የሚመስላቸው በቤተሰብ ይሄ normal ነው። ሲጀመር ሀገሩ መርሳ
ያው ታውቂያለሽ ቤት እነ ከድሬም ያው ስለማይፈቅዱ ልጋሽም አንቺ ደውለሽ እንደዋሌን ብታወሪልኝ ብዬ ነው። እሱ አሁን ነገ እሑድ እልካለሁ እያለ ነው፣ የነገ ሳምንቱ ማለት ነው። እና እነሱ ደግሞ አረብ ሀገር ስልሽ ማሪ ያው እንግዲህ ሁሌ ቁመ ቀር ሆኛል። ቀርመችስ እንግዲህ ከዚህ በኋላ ቀንዳና በቀል ትዳር መያዝ አለብን። ብር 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 እኮ ባል አይሆንም። ስለዚህ አንቺ ደውለሽ በቃ እኔ ባላንጥቼላት ነው ጥሩ ልጅ ነውና ታግባ ብለሽ ደውለሽ አናግሪ። ታውቀዋለሽ ወይ ብለሽ አዎ በአካል ታውቀዋለሽ ጥሩ ልጅ ነው ምናምን ብለሽ ለእናቴም በዛው ታገኛታለሽ።
የት ነው የሚኖረው ብባልስ መጀመሪያ ንገሪኝ።
የሚያኖራትማ ኮምቦልቻ ነው፣ ግን የመርሳ ልጅ ነው በያቸው። ምንም እንትን
አይደለም። አሁን ያለው
አሁን ያለውማ አሜሪካ ነበር፣ ሊገባ ነው በቅርቡ።
ታዲያ ለምን ፈጠነ ያኔ ካለምን አንቺስ በቅርቡ ልትገቢ አይደል እንዴ? በአካል አይሻልም?
ማሬ እኔ በቃ የፈራሁኝ እንታሰራሰር አልኩት። እንዲያስቅብኝ የምር እኔ በጣም ፈራሁ። ማለት ታውቂያለሽ፣ ያው ስልሽ መተሳሰሩ ኸይር ነው ብዬ ነው በጣም ስላፈቀርኩት።
የኔዋ መዲና ግን ሙድ እያልሽ እንደ ወላሂ ተይ።
ማሪ አታስቂኝ የምር እኔ ለብቻሽ ገንጥዬ ማወራሽ ከሁሉም ለይቼ ሚስጥር ላንቺ ብዬ ነው። ግን እቤት ደግሞ አሁን ላግባ ስላቸው አረብ ሀገር እንዴት አረብ ሀገር ሆነሽ ባል ላግባ ትያለሽ? ባል ከፈለግሽ ለምን ሄድሽ? ዝም ሞልቷልማ እንዴ ባል አሉኝ።
እሱ ሞልቷልማ እንዴ እሱ ሞልቷል። የኔ ምርጫ እኮ አይደለም። በቃ ከካሙ ለዛ ጫትና ሃይላንድ ይዞ የሚውሉ ወንድ ደግሞ ወንድ ያለ
እኔ ደግሞ የምፈልገው ያለው ራሱን ችሎ የሚያስተዳድረኝ የሴትነት ክብር የሚጠብቅልኝ የልጆች አባት የሚሆን ሷሊ ነው። ታውቂያለሽ ምርጫ ያለና መስፈርት። ስለዚህ አሁን የምልሽ ነገር የለኝም። ጠዋት ካርዲ ፍቀሽ ቀጥታ መስመሩን ያኔ ልልክልሻለሁኝ። ሳምንት እሑድ ቤት የሚመጣ ሰው ስላለ መዲና ልታገባ ተዘጋጁ ብለሽ ብቻችን ቃል ድረሽ አይሆንም ካለሽ አበቃ እንቆራረጣለን።
ይሻላል።
እኔ ደግሞ አንቺ ትሻለኛለሽ ብዬ አንቺን ከበደሽ።
ላ ለእኔ እኮ አይከብደኝም ማሬ።
በቃ ባሌን እመስላለሁ። የእነሱ ቤተሰብነት ይቀራል። ባሌን እመስላለሁ። እንዴት እኔ በቃ በሸሪያ እታሰራለሁ። ምን ይመስልሻል? አይሆንም ነው የሚሉት አውቃለሁ። ምን ትመክሪኛለሽ?
ለምንድን አይደለም፣ ለምንድን ነው እንደዛ የሚሉት?
አይሆንም ብለዋል። ተኮምቦልቻ ውጭ አይቻልም።
ሲጀመር ኢትዮጵያ ስትመጪ እሱም የሚፈልግሽ ከሆነ እዚህ መጥተሽ እሱም እዚህ መጥቶ ነው እንጂ አረብ ሀገር ሄደሽ ምናምን የማናውቀውን ሰው በፍጹም። ሴት እዚህ ሞልቶ አይደል? እዚህ ለምን አያገቡም?
በፊት አናግረሻቸው ነበር በዚህ ጉዳይ በፊት ላይ?
አዎ፣ ወይ አባትሽ ሂዶ አባቴ ይለምንልኝ።
ኧረ እኔ እየቀለድሽ ነው ዛሬ። አንቺ እስኪ ከድር ይሙት እውነቴን ነው በይ።
እኔ እኮ የሚረዳኝ ሰው ማጣቴ ነው የሚቆጨኝ ነው አይደለም። ቤተሰብም እንደቀለዱብኝ ውስጥ ዛሬ አብቄ ይዤ ነበር።
ቆየች ማነው ሊያምንሽ ነው አሁን በዚህ ውሸታ እኔም ብላለ ታረጊ
ወላሂ ሞኩኝ።
ኮመዲና መቅር ይዟል።
ማሬ prank ተደርገሻል፣ prank ተደርገሻል። ዩቱብ ላይ ጠብቂ ይችን ሀረካትሽን።
ኧረ እንዲያቀደኝ ነው በቃ።
ወይኔ እናቴ። ይችን ሀረካትሽን ጠብቂ። እንዲያንቺ የማይነት ጓደኛ የለም። በይ በይ ብለሽ አታስገብኝ። ቆይ አረጋጊው። እናሳ ወይ
እኔ እኮ ግራ ገባኝ። የኔዋ መዲና ነች ሌላ ነች እያልኩኝ ኧረ ጭራሽ
ማሬ እኔው ነኝ። በቃ አሁን prank ተደርገሻል። እኔ ውድ ምን ተሰማሽ?
የመጣሁት ምን ሆነ እሰማለሁ እኔ።
ምን ተሰማሽ ማሬ? አረ በእናትሽ interview ላይ ነሽ። ምን ተሰማሽ እንዴ?
እንዴ ፖሊስ ቢሆን ወይ
ምን ተሰማሽ ማሬ?
ነገር አላመንኩሽም። ቁርአንን ውሸቴን አሊን ደውይልኝ። እኔ እንጃ የማይዋጥ ነገር እኮ ነው።
እንዴት ምንም እንዴት አየሽው ግን? ማለት ምን ተሰማሽ? ቢሆንስ ብለሽ ምን አይነት ማለት ቢሆንስ ነገሩ ብለሽ እንዴት አሰብሽው?
አይ ልጁ እንደዚህ ነው እንደዚህ ነው አምኜበታለሁ ምናምን ስትይ፣ አይ ዙሮ ልጁን ካመነችበት ነው እንደዚህ ገብታ ያመጣችው እና ያው ከቤተሰብ ያለው ነገር ደግሞ ብዙ ቅርበት ስለሌለሽ አሁን ላይ ግራ አጋባኝ። እንደገና ደግሞ እንደዚህ እንደዚህ አድርጉልኝ ስትይ እንደማትሸነፊኝ አውቃለሁ። እኔ ሌላ አላውቅም እንዴ።
እንዴ ፍቅር እንዴት አያሸንፍም ማሬ። ለማንኛውም ተዘጋጅበት። Real ነው፣ prank አይደለም።
እንዲያው በበጠረሽ በሰይዳችን ብሏል ባይታ ይሄን ድምፅ ብለሽ ኢትዮጵያ ላይ ያለች ተቆራረጥ።
ማሬ ይሄማ ስንት ለፍቼበታለሁ መሰል ጓደኛ ስልክ ተቀብሌ ምን ብዬ ይሄማ لازم ዩቱብ ላይ መጫን አለበት። ጠብቂ። ቀጣይ ማን ለማንም እንዳትናገሪ። ቀጣይ የጠበቅኩት ሰው አለ ደግሞ prank የሚደረግ በትልቁ ታውቂያለሽ።
ወላሂ ውሸት መሆኑን ያወቅኩት ጭራሽ አባትሽ ነው ወይ?
በጣም የሳኩት የምር ሳቄን መቆጣጠር ስላቃተኝ ነው ፍቅር እንጂ የሆነ ያሰብኩት ከበድ ያለ prank ነበረ።
ኧረ እኔ prank አታደርጊኝም ማሬ። በዛ አይነት ጉዳይ አውቅሻለሁኝ። እንዲያው በቤተሰብ ምናምን ችግር ምናምን ቢሆን እደነግጣለሁ። እንዲያውም በዚህኛው ዘጋቢ በዛኛው ልምጣ ስትይኝ ምን ተፈልጎ ዛሬ እንዲህ የፈለገች እያልኩ ውስጤ ብዙ ነገር አሰበ።
እሺ አሁን ቤተሰቦችን ሰላም በያቸው፣ subscribe አድርጉ በያቸው። እየሰሙሽ ነው።
ወይኔ ውዴ ወይ ዝጊው።
ነገ ጠብቂ እሺ። የኔ ውድ ይለቀቃል 12 ሰዓት ላይ።
ነገ ቅሌ ነገ ቅሌ። እሺ በቃ ችግር የለም ልቀቂ። ምን አገባኝ እንዲያው እስኪ በአላህ
እኮ ሰላም በያቸው። What ትናገሪ ማሬ።
Record ኡን Record ኡን ወደ እኔ እንዲሰማው እንዲልክልኝ።
ማሬ። ዩቱብ ላይ ገብተሽ ማሬ ማን ይልክልሻል እንዴ? ቀልድ ነው እንዴ? ስራ እኮ ነው። حبيبتي قلبي يا عمري በቃ ቻው። ለማንኛውም prank ተደርገሻል ፍቅር።
ተሳክቶልሻል። ያው ግማሹን ባይዋጠኝም።
ኧረ ውሃ አጣጥመሽ ዋጭ። ከዚህ ሌላ ያላ ቻው። እሺ ኋላ እናወራለን በስልኬ። ጓደኛዬን አረብሻት። ቻው። እሺ።
ቻው። እሺ።
ውድ ቤተሰቦች፣ እንግዲህ ዛሬ ለመጀመሪያ ጊዜ የምወዳትን የማከብራትን ጓደኛዬን prank ሳደርጋት ማለት ነው። እና እስኪ እናንተስ ምን አስተያየት ትሰጣላችሁ? ቢያንስ አንዲት ጓደኛችሁ ትዳር ላይ ያዝ ብላ ብታማክራችሁ እናንተ የሚሰጡት አስተያየት ምንድን ነው የሚለውን comment ላይ ጻፉልኝ። Like አድርጉኝ፣ subscribe አድርጉኝ፣ አበረታቱኝ። ኢንሻአላህ ካሁን በኋላ እንደዚህ በአንዳንድ ነገሮች ፈታ በሚያደርጉ በጥሩ ጥሩ ቪዲዮዎች ለመምጣት ከዚህ በኋላ አስባለሁ። እናንተ ደግሞ ሞራል ሆኖኛ ነኝ፣ ብርታት ሆኖኝ like አድርጉ፣ share አድርጉልን። የሰው ልጅ የፈለገበት ለመድረስ ያው መስራት ያስፈልገዋል። የሰው ልጅ ሲሰራ ደግሞ አብሽሪ፣ ጠንክሪ፣ በርቺ ትችያለሽ ማለትም ድጋፍ ያስፈልጋል። እና ውድ ቤተሰቦቼ እንድታበረታቱ ዛሬ በትህትና በአክብሮት ጠይቃለሁኝ። Like እና share subscribe እያደረጋችሁ ለምታበረታቱ ሁሉ ደግሞ ከልብ እጅግ በጣም አመሰግናለሁ። በቃ የነበረን ቆይታ ይሄን ይመስላል። ቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ሰላም ሁኑ። ከልብ ነው የማመሰግናችሁ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ቀጣይ እስከምንገናኝ ቻው፣ ይመቻችሁ።